ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ከካይሮ ቤተ መንግስት ውይይት በኋላ የአልሲሲን መንግስት ያስደነገጠው የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ንግግር። ሙሴቬኒ የአባይ ወንዝን በተመለከተ ታሪካዊ መብት የምትሉትን አቁሙ ሲሉ ለግብጾች ይፋ ያደረጉት መረጃ የዜናችን ትኩረት ነው። ከዚህ በተቃራኒው የግብፁ ፕሬዝዳንት አብደል ፈታህ አልሲሲ ከ100 ሚሊዮን ህዝብ በላይ ያላት ግብጽ ጥቅም ሲነካ ቆሜ አላይም ብለዋል። እንመለስበታለን። የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት በኢትዮጵያ በተለያዩ አካባቢዎች ተፈጸሙ የተባለው የሰብአዊ መብት ጥሰቶችን በተመለከተ ሰፊ ሽፋን ሰጥቷል። ከዚህ ጋር በተያያዘ በኢትዮጵያ አርቲስቶች መንግስትን በመተቸታቸው ብቻ ታስሯል በሚል ይፋ የሆነውን ሪፖርት እንመለከተዋለን። የኢትዮጵያ መንግስት በፈረንሳይ የሚገኙ ሁለት ጋዜጠኞች ተላልፈው እንዲሰጡ ጥያቄ ማቅረቡ ተሰምቷል። እነዚህ ጋዜጠኞች በፈረንሳይ መንግስት ከለላ እየተደረገላቸው በምን መልኩ ነው? ሌላኛው የዜናችን ትኩረት ይሆናል። በአማራ ክልል ለመንግስት እጅ ሰጡ፣ ወደ መንግስት እርቅ ገቡ በሚል በስፋት የተነገረላቸውና በሺዎች የሚቆጠሩት የፋኖ ኃይሎች ጉዳይም ትኩረታችን ይሆናል። በሶማሌላንድ እንደዚሁም በኢትዮጵያ ከአሜሪካ መንግስት ጋር የወጣለት እቅድ አልሳካ ብሏታል የተባለው እስራኤል የጋዛ ተነሺዎችን በደቡብ ሱዳን በግዳጅ ለማስፈር ከወዲሁ ዝግጅቶች መጀመራቸው የተነገረ ይገኛል። ከውጭ የምንመለከተው ጉዳይ ነው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። በካይሮ ቤተ መንግስት ከተደረገው የግብፅና የዩጋንዳ ፕሬዝዳንቶች ስብሰባ በኋላ የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ግብጾችን ያስደነገጠ መልእክት አስተላልፈዋል። ሙሴቬኒ የአባይን ጉዳይ ታሪካዊ መብት ከሚል እይታ ተላቆ የሁሉንም ተፋሰስ ሀገራት ፍላጎት ከግምት ውስጥ ባስገባ መልኩ ልናየው ይገባል ሲሉ ሞግተዋል። ፕሬዝዳንት ሙሴቬኒ ይህንን በኤክስ ገጻቸው ላይ የጻፉት ከግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በካይሮ ተገናኝተው ውይይት ካደረጉ ማግስት ነው። ሁለቱ ፕሬዝዳንቶች በውይይታቸው ወቅት ስለ አባይ ወንዝ የወደፊት ጉዳዮች ላይ ውይይት ማድረጋቸውን ሙሴቬኒ በዚሁ ጽሁፋቸው ላይ ጠቅሰዋል። የአባይ ወንዝ ጉዳይ ሰፋ ባለ እይታ መመልከት አለብን የሚሉት የዩጋንዳው ፕሬዝዳንት አንዳንድ ጊዜ ችግሮች የሚያጋጥሙት ለጉዳዩ ባለን አቀራረብ መነሻ ምክንያት ነው ብለዋል። ታሪካዊ መብቶች ላይ ከማተኮር ይልቅ የአባይ ተፋሰስ ሀገራት ዓለም አቀፍ ፍላጎትን ማጤን አለብን ሲሉ አስረድተዋል። ግባችን ሊሆን የሚገባው ብልጽግና ለሁሉም የኤሌክትሪክ ኃይል ተደራሽ ማድረግ፣ መስኖ መጠቀም፣ ለሁሉም ንጹህ የመጠጥ ውሃ ማቅረብ ነው ብለዋል። እነዚህ ዓላማዎች በማዕቀፍ ውስጥ በማስገባት ሳይንሳዊና ፍትሐዊ ዘዴዎችን ተጠቅመን ተግባራዊ ልናደርገው እንችላለን ሲሉ ዮዌሪ ሙሴቬኒ በዚሁ ጽሁፋቸው ላይ ሞግተዋል። የግብፁ አቻቸው አብዱልፈታህ አልሲሲ በበኩላቸው በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆይ ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ አስረድተዋል። በጽህፈት ቤታቸው በኩል በወጣው መግለጫ ላይ የሰፈረው ንግግራቸው እንደሚያሳየው ከሆነ የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንደዚሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በትናንትናው ዕለት የጋራ መግለጫም በናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስተዋል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅም ማንኛውንም እርምጃ እንወስዳለን ብሏል አልሲሲ። የውሃ ፖለቲካ ተመራማሪውና የህዳሴ ግድብ ድርድርን በቅርበት የሚያውቁት ዶክተር ያዕቆብ አርሳኖ ግብጾች የሚጠቅሱት የቅኝ ግዛት ውልና አሁን የሚያራምዱት አቋም ለሶስትዮሽ ድርድሩ አለመሳካት እንቅፋት ነው ብለዋል። ኢትዮጵያ በአባይ ወንዝ ላይ በገነባቸው ታላቁ የኢትዮጵያ ህዳሴ ግድብ የወንዙ የታችኛው ተፋሰስ ሀገራት የውሃ ድርሻን እንደማይቀንስ ይልቁንም ለቀጠናው ሀገራት ትሩፋቱ የበዛ ስለመሆኑ ስታስረዳ ቆይታለች። ዶክተር ያዕቆብ ኢትዮጵያ የአባይ ወንዝን የመጠቀም ዓለም አቀፍ ህጎችም የወንዙ ተፋሰስ ሀገራትም ያወጡት ስምምነት እንደሚያግዟት ነው የሚያስረዱት። ታላቁ የኢትዮጵያ ህዳሴ ግድብ የፊታችን መስከረም በይፋ እንደሚመረቅ ጠቅላይ ሚኒስትሩ በፓርላማ ይፋ ማድረጋቸው ይታወሳል። አርቲስቶች መንግስትን በመተቸታቸው ታስረዋል። የአሜሪካ መንግስት የሰብአዊ መብቶች ትግበራ ሪፖርት ይፋ ያደረገው ነው። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውንም ሪፖርቱ ይፋ አድርጓል። መንግስት በጸጥታ ኦፕሬሽኖች ወቅት ስቅየት መፈጸሙን እንደዚሁም በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉንም መረጃዎች ያመላክታሉ ባይ ነው የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት። የአሜሪካ ውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው በትናንትናው ዕለት ነው። በዚህም መሰረት በፈረንጆቹ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ ሆኗል። የሀገሪቱ የውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናቅረው እንደ ሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙኃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው ተብለዋል። ሪፖርቱ እንደሚያሳየው አንዳንድ አርቲስቶች በመንግስት ላይ ትችት በማቅረባቸው ብቻ በሽብርተኝነት ተጠርጥረው ክስ እንደተመሰረተባቸውም ገልጸዋል። ባለፈው የአውሮፓውያኑ ዓመት ውስጥ በአማራ፣ ኦሮሚያ እንደዚሁም ትግራይ ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ አስረድተዋል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች ያመላክታሉ ባይ ነው። በዋነኝነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥሏል ባይ ነው። ሪፖርቱ በሁለቱ ክልሎች የተስፋፋው ህገወጥ የንጹሐንና ባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊት ወይም ሸኔና የአማራ ፋኖ ታጣቂዎችንም እነዚህ ድርጊቶችን ከፈጸሙት መካከል ይገኙበታል ባይ ነው። በትግራይ ክልል የንጹሐንን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና የክልሉ ታጣቂዎች የተፈጸሙ ስለመሆናቸው መረጃዎች ያመላክታሉ ባይ ነው። በተጨማሪም ምዕራብ ትግራይ ሲል በጠቀሰው የወልቃይት አካባቢ የተስፋፋ የንጹሐን ግድያ፣ የጅምላ ግድያ መፈናቀል፣ የዘር ማጽዳትና መድፈር ወንጀሎች መፈጸማቸውን ሪፖርቶች እንደሚያመላክቱም ጠቅሰዋል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችን ተጠያቂም አድርጓል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙኃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅየት ውስጥ ተሳትፏል ባይ ነው። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይንም ህገወጥ ግድያ፣ ስወራ፣ ስቅየት ወይንም የጭካኔ ተግባር፣ ኢሰብአዊ ወይንም አዋራጅ አያያዞች ወይንም ቅጣቶች መፈጸማቸውን በዚህ ሪፖርቱ ላይ አስፍረዋል። ወደ ሌላኛው ጉዳያችን እናምራ። መንግስት በፈረንሳይ ይገኛል የተባለው ሁለት ጋዜጠኞች ለኢትዮጵያ ተላልፎ እንዲሰጡ ጥያቄ እንዳቀረበ ተሰምተዋል። እነዚህ ጋዜጠኞች ተላልፎ እንዲሰጡት ካልሆነም ዝም እንዲሉ እንቅስቃሴ እንደተጀመረ መሰረት ሚዲያ የተሰኘው የመረጃ ምንጭ ዘግበዋል። እንደ ዜና ምንጩ ዘገባ ከእነዚህ ጥረቶች መካከል በቅርብ ዓመታት በርካታ ጋዜጠኞች ለደህንነታቸው በመስጋት በተለያየ መንገድ ወደ ሌሎች ሀገራት ወጥተዋል የተባሉትንም ያካትታል ተብሏል። በዚህ መሰረት በኬንያ፣ ዩጋንዳ፣ ጅቡቲ፣ ደቡብ አፍሪካና በአንዳንድ የአውሮፓ ሀገራት የሚገኙ ጋዜጠኞች ላይ ያነጣጠረ ነበር ተብሏል። እንደ ዜና ምንጩ ከእነዚህ መካከል በፈረንሳይ ሀገር ይገኛል የተባሉትና ሁለት እንደዚሁም ኢትዮ ፎረም የተባለ ድረገጽ ላይ የሚሰሩ ጋዜጠኞች ላይ መንግስት ትኩረት አድርጎ እንደነበረ ነው የመሰረት ሚዲያ ዘገባ የሚያሳየው። በአድማጭና በተከታታዩ ዘንድ ጉራማይሌ ሀሳብ የሚቀርብባቸው፣ በኢትዮጵያ መንግስት ስራና እንቅስቃሴ ዙሪያ በተቃውሞ የታጀቡ ዘገባዎች እንደሚያወጡ የሚነገርላቸው ኢትዮ ፎረም የተሰኘው ድረገጽ የሚሰሩ ጋዜጠኞች የትኩረቱ ኢላማ እንደነበሩም የዜና ምንጩ ዘግበዋል። ጋዜጠኞቹ ያየሰው ስመልስና አበበ ባዩ የሚያሰራጯቸው ዘገባዎች በመንግስት ዘንድ በትዕግስት የሚታለፉ እንዳልሆኑ የዜና ምንጩ አስረድተዋል። በዚህ ምክንያት በቅርቡ በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ፈረንሳይን በጎበኘበት ጊዜ የዚህ ድረገጽ አንዱ አጀንዳ ነበር ተብሏል። በግንቦት በተደረገው ኦፊሴላዊ ጉብኝት ወቅትም ከተቻለ ሁለቱ ጋዜጠኞች ተላልፎ እንዲሰጡ ካልሆነ ደግሞ ዝም እንዲሉ በልዑካን ቡድኑ ለፕሬዚደንት ኢማኑኤል ማክሮን ጥያቄው ቀርቦ ነበር ባይ ነው የመሰረት ሚዲያ ዘገባ። በአማራ ክልል በሰሜን ሸዋ ዞን በተለየ መልኩ መንግስት ያቀረበውን ጥሪ የተቀበሉ የፋኖ ኃይሎች በሺዎች የሚቆጠሩ ሆነው እየገቡ ነው ተብሏል። በዚህ መሰረት በክልሉ በሐምሌ ወር ብቻ ከ3000 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቅ ፈቷል ነው የተባለው። በክልሉ ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታውቋል። መምሪያው እንዳለው ከሆነ በዞኑ አንዳንድ አካባቢዎች የጽንፈኛ ቡድን ሲል የገለጻቸው አካላት እንቅስቃሴ እንደነበር አስታውሰው በቅርብ ወራቶች የተሰለፉበት ዓላማ ስህተት መሆኑ እየገባቸው በርካቶች ትጥቃቸውን አስረክበው ወደ መደበኛ ህይወታቸው እየተመለሱ ነው ሲል ገልጸዋል። በዚህ መሰረት በሐምሌ ወር 2017 3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ተዋጊዎች የመንግስትን የሰላም ጥሪ ተቀብለውና ትጥቃቸውን ፈትተው ህብረተሰቡን መቀላቀላቸውንም ተናግረዋል። ከዚህ ውጭ የመንግስትና የህዝብ ተቋማትን በማውደም፣ መንግስት በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን ግልጋሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የቀድሞ ታጣቂዎቹ አረጋግጦልኛል ባይ ነው የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ። በዞኑ ከመርሃ ቤቴ፣ ሚዳና ሌሎች ወረዳዎች በየዕለቱ እጃቸውን እየሰጡ ያሉ በርካታዎች ስለመሆናቸው የገለጸው የዞኑ ሰላምና ጸጥታ መምሪያ ሌሎችም ይህንን መልካም ዕድል እንዲጠቀሙበት ሲል ነው ጥሪ ያቀረበው። ወደ መጨረሻ ጉዳያችን እናምራ። እስራኤል ፍልስጤማውያንን ከጋዛ ወደ ምስራቅ አፍሪካዊቱ ሀገር ደቡብ ሱዳን በግዳጅ ለማዛወር ከሀገሪቱ መንግስት ጋር እየተወያየች ስለመሆኑ አሶሺየትድ ፕሬስ በዛሬው ዕለት ያጠናከረው ዘገባ ያሳይ ነበረ። ሀሳቡ እስራኤል ፍልስጤማውያንን ከጋዛ ለማፈናቀል የምታደርገው ጥረት አካል ነበር ብሏል አሶሺየትድ ፕሬስ። የሰብአዊ መብት ተሟጋቾች ቡድኖች ግን ይህንን እርምጃ ከሚያስከትለው ጉዳት አንጻር አስጠንቅቀው በግዳጁ መባረር ዘር ማጽዳትና ዓለም አቀፍ ሕግን ይጥሳል ብለው ሞግተው ነበረ። የዝውውር እቅዱ ተቺዎች ፍልስጤማውያን ወደ ጋዛ እንዲመለሱ ፈጽሞ እንደማይፈቅድላቸውና በእስራኤል መንግስት ውስጥ የቀኝ አክራሪ ሚኒስትሮች በጠየቁት መሰረትም የእስራኤል የጅምላ ማፈናቀል እንደገና የእስራኤልን ሰፈራ ለማቋቋም መንገዱን ሊከፍት ይችላል የሚል ስጋትም አላቸው። ደቡብ ሱዳን እንደ ፈረንጆቹ 2011 ነጻነቷን ካገኘች ከጥቂት ጊዜያት በኋላ የተቀሰቀሰ የእርስ በርስ ጦርነት ወደ 400 ሺህ የሚጠጉ ሰዎችን ገሎ የሀገሪቱን ክፍሎችም ለረሃብ ያጋለጠ ነበረ። በዚህም ሳቢያ በጎረቤት ሀገራት ባለው ግጭትና ጦርነት የተነሳ ከፍተኛ ቁጥር ያላቸውን ስደተኞች እያስተናገደችም ትገኛለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀደም ሲል ለአብዛኛው የጋዛ ሕዝብ በፈቃደኝነት የሚደረግ ፍልሰት ብለው ፖሊሲውን እንደሚጠሩት ይደመጣሉ። ኔታንያሁ ከእስራኤል ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ እኔ እንደማስበውና እንደማውቀው በጦርነት ሕግ መሰረት ህዝቡ ከግጭት ቀጠና እንዲለቅ መፍቀድና ከዚያም በቀረው ጠላት ላይ በሙሉ ኃይላችሁ መግባት የግድ ነው ሲሉ ገልጸውት ነበረ። ከዚህ የአሶሺየትድ ፕሬስ ዘገባ ጥቂት ቆይቶ በወጣ መረጃ ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ መረጃዎችን ሐሰት ነው ስትል ውድቅ አድርጋለች። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎችን ሐሰት ነው ሲል አስተባብሏል። ሚኒስትሩ በዛሬው ዕለት ባወጣው መግለጫ ዘገባዎችን መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስትን ይፋዊ አቋም ወይንም ፖሊሲን እንደማይወክሉም አስታውቋል። በማከልም የመገናኛ ብዙኃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘግቡ አሳስበዋል። ሚኒስቴሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ የማዛወር እቅድን በተመለከተ ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎች ባለፉት 24 ሰዓታት በተለያዩ መገናኛ ብዙኃን መሰራጨታቸውን ተከትሎ ነው። እቅዱ እስራኤል ለ22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላ በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገው ሰፊ ጥረት አካል ስለመሆኑ ዘገባዎች አመላክተዋል። ውድ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።